ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሁሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። በተረፈ የቀድሞ ቤተሰቦቼ like በማድረግ ቪዲዮን ጀምሩ። እንግዲህ ዛሬ እነ ሄሉዬን ወይንም ደግሞ እንዳልክና ሄሉን ይዤ እንግዲህ መጥቻለሁ ማለት ነው። እሱም እንግዲህ ዛሬ እንዳልክ ለሄሉ ቃለ መጠይቅ እንዳደረገላት ነው የተመለከት ነው። እንግዲህ እንዳልክ የሄሉን የህይወት ታሪኳን በቃለ መጠይቅ እንድታብራራ ወይንም ደግሞ ለእኛ እንድታሳውቅ አድርጓት ወይንም ደግሞ ፈቃደኛ ሆና ለእኛ እንድናውቅ ያለችበትን ወይም እየሆነባት ያለውን የሆነባትን ነገር በህይወቷ ላይ ያሉትን ነገሮች ስትናገር ነበረ። እንግዲህ እዛ እሷ ህይወት ታሪክ ላይ ብዙ ነገሮች አሉ። እንግዲህ እሷን ልቧን የሰበራት ያሳዘናት በቃ ብዙ የተጎዳችበትን ከነዛ ሁሉ ሄሉት እንግዲህ ያው አባቷ ታሞ ቤት እንደ ተቀመጠ ትናገራለች ማለት ነው። አባቷን እንግዲህ አላህ ያሽርላት። የሁሉንም አባቶች እናቶች እንግዲህ ታመው ባልጋ ላይ የዋሉ፣ ታመው በሆስፒታል ተኝተው የሚገኙ ሁሉንም አላህ ጤናቸውን አላህ ይመልስላቸው። እንግዲህ ከተኙበት ተነስተው እንደ ቀድሞ ጤናቸው ተመልሶ የሚፈልጉበት ቦታ ደርሰው የሚመለሱ አላህ ያደርጋቸው ለሁሉም። እንግዲህ ሄሉ ያው አላህ የወደደውን ነው የሚያደርገው። ኢንሻአላህ አንድ ቀን አላህ ባለው ሰዓት አባትሽ በእግሩ ሄዶ የቀድሞ ጤናው ተመልሶ አንቺም ፈጣሪሽን የምታመሰግኝበት ቀን ቅርብ ሊሆን ይችላል። ዋናው ነገር ለሰው ልጅ ካላህ ተስፋ ለመቁረጥ ወይንም ደግሞ ተፈጣሪ ተስፋ ለመቁረጥ ነው። አታልቅሺ፣ አይዞሽ አይዞሽ። ያው ጠንካራ ሴት ነሽ። ብዙ ነገሮችን ስትይ ነበረ፣ ብዙ ነገሮችን ስታወሪ ነበረ፣ ወይንም ለእኛ ስታስተላልፊ ነበረ፣ ወይንም የህይወት ታሪክሽን ስትናገሪ ነበረ። እኛም ደግሞ ያንን ነገር አዳምጠነዋል እና ጠንካራ ለአንቺ ጥንካሬ እናትሽ አባትሽ እንደሆኑም ተናግረሻል። እናት የቤት ምሰሶ ነች፣ አባት መከታ ነው። እናት እንግዲህ ብዙ ነገሮችን ትሸፍናለች፣ ብዙ ነገሮችን ለልጇ ስትል ብዙ ነገሮችን ትሆናለች እና አንቺ በተጨነቅሽበት ሰዓት እና አንቺ ባዘንሽበት ሰዓት እናትሽ ተጎኗ መሆኗ ያው ግዴታዋም ነው። ደግሞም አንቺን ማጠንከር ስላለባት ነው። እንግዲህ እድሜና ጤና ለእናትሽም ይስጥልሽ። እንግዲህ ሙሉ ጤናውን አባትሽ ይመለሳል ብዬ ተስፋ አለኝ። ካላህ ተስፋ አይቆረጥም። ተስፋሽን ወደ ፈጣሪ አድርጊ። በተቻለሽ አቅም ጸበልም ሕክምና እንኳን ባይሳካ ጸበል ቦታ መሞከር ወይንም ደግሞ የባህላዊ ሕክምናዎችን ማማከር እንዲሁም ሐኪሞችንም እንደዚሁ ከፍ ያሉ ቦታ የሚሰሩትን ሐኪሞች ለማናገር መሞከር ነው። አታልቅሽ፣ አንቺ ጠንካራ ስትሆኚ እነሱንም ጠንካራ ታደርጊያቸዋለሽ። አይዞህ በርታ፣ ጠንክር እያለሽ አንቺ ተስፋ እየሰጥሽ ራስሽን ማጠንከርና ለነሱ ጥንካሬ ወይንም ደግሞ አንቺ ጠንክረሽ እነሱን ለመርዳት ምቹ አንቺ ጠንካራ ስትሆኝ ነው ማለት ነው። አይዞሽ እህቴ። እና በመቀጠል ደግሞ ያው ስለ ፍቅር ታሪክሽም እያወራሽን ነበረ። በዛም ሁኔታ አው ብዙ ተብሏል። ያው ተለያይታለች በ social media ም እንደዚህ ብዙ ነገሮች ሲወሩ ነበረ። እንግዲህ ያው አለመለያየታችሁ ወይንም ደግሞ አብራችሁ መሆናችሁ በጣም ደስ ይላል። አላህ እንግዲህ የቀድሞ ፍቅራችሁን መልሶላችሁ ከምትወጂው ከምታፈቅሪው ያው ከናቲ ጋራ አላህ ቀድሞ ፍቅራችሁን ይመልስላችሁ። ነገሮችን ሁሉ እሱ ያስተካክልልሽ። ያው እንግዲህ ሰው ከሚወደው ጋር ነው ሲኖር ደስ የሚለው የሚያምርበትም። እንግዲህ ያሰብሽውን አላህ ያሳካልሽ። አሁንም እና አንቺ ጠንካራ ሴት ነሽ፣ ማልቀስ የለብሽም። ያው የሰው ልጅ ሁሉ የሳቀ ሁሉ ደስተኛ አይደለም። ሁላችንም በየቤታችን ብዙ ነገሮችን ተሸክመን ብዙ ነገሮችን ሆነን ነው የምንኖረውና።
ሁላችንም በየቤታችን ብዙ ነገሮች አሉ። ያው ሁሉም social media ላይ ስለሚያወጣው ነው እንጂ ቤት ቤቱን እያለቀሰ እየተከዘ ብዙ ነገሮችን ያው የሰው ልጅ ነገሮች ሁሉ ሲሰበሰቡበት እኔም ያለሁበት ነገር ስለሆነ ማለት ነው። በቤተሰብ ዙሪያ እህት ሊታመም ይችላል። ብቻ ብዙ ነገሮች አሉና ይህን ነገር እኔ ስለማውቀው እንዴት የሰው ልጅ መረበሽ ሲረበሽ ምን የሚያደርገውን ነገር ያጣል። ተጎኑ ሰው ብዙም አይኖርም። ሰው ደግሞ ሲኖርሽ እንዳልሽው ሰው ሲኖርሽ እና የሆነ ነገር ከአንቺ ሲፈልግ ነው ተጎንሽ የሚቆመውና የሆነ ችግር ሲደርስብሽ ወይም ደግሞ የሆነ ነገር አንቺ ላይ ዱብዳ ሆኖ በአጠገብሽ ጨለማ ሲውጥሽ በዛን ሰዓት የገዛ እናትሽና አባትሽ ወይም ወንድም እህትሽ ካልሆነ በስተቀረ ሌላው ተጓደኛም ከስንት አንድ ነው ጓደኛ። በቃ እንደ ማንኛውም ሰው ቢያንስ ሶስት አራት ጓደኛ ቢኖርሽ ከሶስት አራቶቹ ወይ ሁለቶቹ ወይ አንዷ ብትቆም ነው ከጎንሽ። እና የሚያስተማምንሽ ሰው ቢኖር የራስሽና የራስሽ። እናት አባትሽ ጥለው አይጥሉሽም፣ ወንድም እህቶችሽ ጥለው አይጥሉሽም። እና እነሱ በዙሪያሽ ካሉ ሊያጠነክሩሽ ይችላሉ። ግን ብቻሽን ከወደቅሽ መነሻ የለሽም። በዛን ሰዓት አንቺ ጠንካራ ሆነሽ ራስሽን ለማንሳት ራስሽን ቆም ለማድረግ መበርታት አለብሽ ማለት ነው። እኛ ደካማ ጎናችን ያው ቶሎ ተስፋ እንቆርጣለን። ተስፋችንን በፈጣሪ ወይንም ደግሞ ባላህ አናደርግም። ግን ተስፋ ባላህ መጣል ትልቅና ትልቅ ነገር ነው። እና ብዙ ነገሮችን እኔ ልክ አንቺ ያልሻቸው ነገሮች ሁሉ እኔ ላይ አሉ ማለት ነው። እና አይዞሽ መጠንከር ነው፣ ነገ ሌላ ቀን ነው የሚለውን እያሰብሽ ብዙ ነገሮችን መጓዝ ትችያለሽ። አንቺ ጠንካራ ሴት ነሽ። ነገሮችን ሁሉ እየሳቅሽ የምታሳልፊ ነሽ እና በሳቅ ዙሪያ ብዙ ሀዘኖች አሉ። በሀዘኖች ዙሪያ ብዙ ነገሮች ብቻ ብዙ ነገሮች ሊኖሩ ይችላሉ እና አይዞሽ ስሜቱን አውቀዋለሁ ማለት ነው። የሰው ታማሚ ሰው ሲኖርና ብቻ ብዙ ነገሮች አሉ ይህ ነው የማይባሉ። እንግዲህ ያው በዙሪያሽ ያሉ ላንቺ አይዞሽ የሚሉሽን ጓደኞች ፈጣሪ ፍቅራችሁን ይጨምርላችሁ። እንዲሁም እንዳልክ ጥሩ ጓደኛ እንደሆነ ስትናገር ነበር። እኛም በ social media እያየነው ነው። ጥሩ ሀሳቢ፣ ጥሩ ጓደኛ ነው። እንግዲህ ፍቅራችሁን የጓደኝነት ፍቅራችሁን አላህ ይጨምርላችሁ። ተናቲም ጋር ያለሽን ነገር ፈጣሪ የቀድሞውን ፍቅራችሁን እንደዛ ስትስቁ ስትጫወቱ ሲያግዝሽ አይዞሽ ሲልሽ የነበረው ናቲ የቀድሞውን ሆኖ አንቺም የቀድሞዋ ፍቅሩ ሆነሽ ያንኑ ፍቅራችሁን ፈጣሪ እንድትቀጥሉ ያድርጋችሁ ማለት ነው። እንግዲህ ለእናትሽም ለአባትሽም እድሜና ጤና ይስጣቸው። አባትሽም ደግሞ ባላህ ተስፋ አደርጋለሁ አንቺ ያው በምታምኚው ተስፋ አድርገሽ እንግዲህ በጸበሉም በምኑም ሞክረሽ ኢንሻአላህ ደግሞ ፈጣሪ ምክንያት አለው። በቃ ፈጣሪ አይሳሳትም እና የሆነ ሰዓት ላይ በራሱ ጊዜ በቃ በቃ ይበለውና በእግሩ ቆሞ የምትደሰቱ አላህ ያድርጋችሁ። ይሄ ለቅሶሽና ይሄ እንባሽን ጠርጎ በደስታ ይሞላልሽ እላለሁ እህቴ። የማንም እህት ወይም የማንም እናት የማንም ብቻ ማንም ማልቀስ የለባትም ብዬ አምናለሁ። ግን ያው ብዙ ነገሮች ታቅም በላይ ሲሆኑ ትንሽ ተንፈስ ያለን ይመስለንና እናለቅሳለን። ሁላችንም ላይ ያለ ስለሆነ ማለት ነው። ሄሉዬ አይዞሽ፣ ጠንክሪ፣ በርቺ። ምንም እንኳን ከባድ ነገር ነው። በእርግጥ የአባት ህመም እንኳን እንደዚህ እግሩን ከልክሎት ቁጭ ብሎ አይደለም፣ ትንሽ እንኳን በሽታ ለ2 ቀን ለ3 ቀን እንኳን አሟቸው አልጋ ላይ ሲሆኑ እንዴት እንደምንሆን እኛ እናውቃለን። እና ሁላችንም እንግዲህ የታመመ የሚድንበት ወይንም ደግሞ የተቸገረ የሚያገኝበት ጊዜ ያድርግልን፣ ሀገራችንን ሰላም ያድርግልን። ለማንኛውም እኔ ብዙም ማለት አልፈልግም፣ ምክንያቱም ብዙ ነገሮችን ተረድቼሻለሁ። አይዞሽ አይዞሽ፣ በራስሽ ጠንካራ ሆነሽ ራስሽን አሁንም ጠንካራ ነሽ፣ ራስሽን ደግሞ ከዚህ በላይ እንድታጠነክሪ ነው እህቴ። እና አንገትሽን አታቀርቅሪ፣ ቀና በይ። ነገም ሌላ ቀን ነው። እንግዲህ ተናቲ ጋር ያለሽን ነገር ያው ፈጣሪ እንግዲህ ያስተካክልላችሁ። የአባትሽም ነገር ፈጣሪ ጨርሶ ይማርልሽ። እንዳልክንም እንዲሁም ሌሎችን ጥሩ ጓደኞችሽን አላህ እንግዲህ ጥሩነታቸውን አይቀንስብሽ፣ ጨምሮ ጨማምሮ ጥሩነታቸው ፍቅራቸው እንግዲህ ታንቺ ጋራ ያብብ ማለት ነው። ለዛሬ እንግዲህ ይህን ያህል ካሉ ይበቃኛል። በሌላ ቪዲዮ ውስጥ የምንገናኝ ውዶቼ፣ ማሮቼ፣ ፍቅሮቼ ቸር ሰንብቱልኝ።